ሰላም ሰላም፣ እንደምን ሰንብታችኋል? ዛሬ እንደተለመደው እንግዲህ በአዲስ ቪዲዮ መጥቻለሁኝ። የዛሬ ቪዲዮአችን ትኩረት የሚያደርገው የወር አበባ ላይ ነው ማለት ነው። የወር አበባቸው የሚዛባባቸው ሴቶች፣ የወር አበባቸው የሚቀርባቸው ሴቶች፣ ይህ ነገር የሚከሰተው በምን ምክንያት ነው፣ እንዴት መከላከል እንችላለን፣ ማስተካከል እንችላለን የሚለውን በዚህ ቪዲዮ ላይ አብረን እናያለን ማለት ነው። ስለዚህ ከቪዲዮ ጋር አብራችሁ በመጀመሪያ ይሄ የወር አበባ የሚዛባበት ምክንያት ምንድን ነው፣ የወር አበባ የሚቀርበት ምክንያት ምንድን ነው የሚለውን ከማየታችን በፊት መጀመሪያ የወር አበባ የምንለው ነገር ምን እንደሆነ የወር አበባ እንግዲህ ስንል የማህፀናችን የውስጠኛው ክፍል በየወሩ ይቀየራል። ወይም ደግሞ በወር አበባ ጊዜ ማህፀናችን የውስጠኛው ማህፀናችን ሶስት ክፍል አለው። Myometrium፣ endometrium እያለ የሚሄድ ማለት ነው። ለዛ የውስጠኛው part endometrium የሚባለው የማህፀን ግድግዳ በየወሩ shed ያደርግና ይወርዳል ማለት ነው። ስለዚህ ይህ የሚወጣው ነው በደም መልክ እኛ የምናየው ማለት ነው። ይህ ነገር እንዲከሰት መጀመሪያ ከጭንቅላታችን ከእንቁላል ከሚመረትበት የመራቢያ አካላችን እንቁሊጢ ከምንለው ሆርሞን መላክ አለበት ወደ ማህፀናችን ማለት ነው። ስለዚህ ይህንን ሁሉ ያጠቃለለ ነው ማለት ነው። ከጭንቅላታችን መጀመሪያ ሆርሞን መላክ አለበት።
ስለዚህ መጀመሪያ ከጭንቅላታችን gonadotropin releasing hormone ይለቀቃል ለ pituitary፣ pituitary ደግሞ follicle stimulating hormone፣ luteinizing hormone ይለቃል። ከዛ ደግሞ እንቁሊጤያችን ለማህፀን የሚሄድ estrogen ን progesterone ን የሚለቃ
ማህፀናችን ከዛ በኋላ estrogen፣ progesterone የተለያዩ ሆርሞኖች ይሄ ማህፀናችንን ለእርግዝና ያዘጋጁታል ማለት ነው። ነገር ግን እርግዝና ካልተፈጠረ 2 ሳምንት ያህል፣ normally ይሄ የወር አበባ የምንለው የ28 ቀን ቆይታ ነው። በየ28 ቀን ነው የሚመጣው። ነገር ግን ግዴታ በየ28 ቀን ይመጣል ማለት አይደለም። ከሰው ከሰው ይለያያል። አንዳንድ ሰዎች በ21 ቀን ውስጥ ሊያዩ ይችላሉ። አንዳንድ ሰዎች ደግሞ እስከ 35 ቀን ድረስ ሊቆይ ይችላል ማለት ነው። ስለዚህ በዛ ውስጥ መጀመሪያ እንቁላል የሚመረትበት፣ እንቁላሉ ተመርቶ ተዘጋጅቶ fertilized ሆኖ የወንዱን የዘር ፍሬ የሚጠብቅበት ጊዜ አለ። ከዛ በኋላ ደግሞ ሰውነታችን ምንም አይነት የወንድ የዘር ፍሬ እንዳልመጣ፣ ልጅ የሚባል ነገር እንደማይኖር ሲያውቅ ደግሞ ሰውነታችን ለሚቀጥለው ለመዘጋጀት ድጋሚ ይሄን የውስጠኛውን ማህፀኑን ልጅ እንዲይዝ ብሎ ለማዘጋጀት ደም ስሮች ማዳ ላይ ብዙ ደም ስሮችን ያዘጋጃል። ብዙ ይሄ ሆርሞን ሊያመርቱ የሚችሉ፣ gland ሊያመርቱ የሚችሉ የተለያዩ structure ኦችን መጀመሪያ ያዘጋጃል ማለት ነው። ምክንያቱም ለእርግዝና ነው እየተዘጋጀ ያለው ማህፀናችን። ይሄ በማይከሰትበት ጊዜ ወይም ደግሞ ምንም አይነት የወንድ የዘር ፍሬ ሳይኖር ልጅ እንቁላሉ ምንም fertilize እንዳልተደረገ ሰውነታችን ሲያግዝ ያህንን የውስጠኛውን የማህፀናችን ግድግዳ shrink ማድረግ ይጀምራል፣ shed ማድረግ ይጀምራል፣ መውረድ ይጀምራል ማለት ነው። ስለዚህ ያህንን ነው የወር አበባ የምንለው ማለት ነው። Usually ይሄ እንቁላል የሚመረትበት 14፣ እንቁላሉ ተመርቶ ተዘጋጅቶ የሚዘጋጅበት ovulation time፣ ovulation phase የምንለው 14 ቀን ይሆናል። ከዛ ደግሞ ይሄ የወር አበባ ወይም ደግሞ ይሄ menstrual phase የምንለው ደግሞ ሌላ 14 ቀን ይሆናል ማለት ነው። ይሄኛው 28 ቀን፣ በየ28 ቀን ወር አበባውን ለሚያይ ሰው ነው። ግን ከሰው ሰው ይለያያል። ምናልባት ovulation time ኣችን አንድ ሴት እንቁላሏን የምትለቅበት ጊዜ ሊለያይ ስለሚችል የመጀመሪያው የ ovulation time ሊለያይ ይችላል። 16 ቀን ሊሆን ይችላል፣ 14 ቀን፣ 15 ቀን ሊሆን ይችላል። ግን ይሄ ወር አበባ የሚመጣበት፣ የሚወርድበት ወይም shed የሚያደርግበት ጊዜ ግን usually 14 ቀን ነው ማለት ነው። በ14 ቀን ውስጥ እንደዚህ የማህፀኑ ግድግዳ የተዘጋጁት ነገሮች ሁሉ መክሰም ይጀምራሉ፣ ለመውረድ ይዘጋጃሉ ማለት ነው። ታዲያ ይሄ ነገር በሆርሞን ነው ይሄ ሁላ ትዕዛዝ፣ ይሄ ሁላ ነገር የሚከናወነው በሆርሞን influence ምክንያት ነው ብያችኋለሁ። ምክንያቱም መጀመሪያ እነዚህን ሁላ ነገሮች ለመሆን ከጭንቅላታችን ትዕዛዝ ወደ እንቁላል ወደሚያመርተው የመራቢያ አካላችን መሄድ አለበት። ከዚያ የመራቢያ አካላችን ደግሞ ከማህፀናችን ጋር ድጋሚ communicate ማድረግ አለበት ማለት ነው። ስለዚህ ሆርሞናችንን የሚያዛባ የትኛውንም አይነት ነገር የወር አበባችንንም ያዛባብናል ማለት ነው። ሆርሞንን ሊያዛባ የሚችል ነገር ለምሳሌ ጭንቅላታችን ላይ ያለውን የ hypothalamic ሆርሞን ሊያዛባ ከሚችሉ ነገሮች አንዱ ጭንቀት ነው። Physical stress ወይንም ደግሞ emotional የሆነ stress፣ ማንኛውም ስራ በጣም አብዝታችሁ የምትሰሩ ከሆነ፣ ሰውነታችሁ የሚደክም ከሆነ የሰውነታችሁ stress ላይ ነው ማለት ነው። ወይንም ደግሞ አብዝታችሁ ሀሳብ መጨናነቅም ካለ እሱም ጭንቀት ነው ማለት ነው። ስለዚህ አእምሯችሁ ስለሚጨናነቅ ይሄ የሆርሞን መዛባት ሊኖር ይችላል። ከዛ ባለፈ ደግሞ የተለያየ ሆርሞን በሽታ ያለባችሁ፣ ለምሳሌ የታይሮይድ በሽታ ያለባችሁ፣ ይሄ goiter የምንለው ማለት ነው፣ hypothyroidism ወይንም ደግሞ hyperthyroidism፣ ሁለቱም ቢሆኑ ሆርሞናችንን ስለሚያዛቡ ይህም ችግር ያለበት ሰው የወር አበባው የመዛባት ችግር ሊኖረው ይችላል። ወይንም ደግሞ polycystic ovarian syndrome የምንለው የእንቁላል የሚያመርተው እንቁልጢ የምንለው part ላይ ብዙ ovary እና cyst አለው ማለት ነው። ስለዚህ ይህም ያለበት ሰው፣ polycystic ovary syndrome ያለበትም ሰው ሆርሞኑ የተዛባ ስለሆነ የወር አበባቸው የተዛባ ይሆናል ማለት ነው። ከዛ ባለፈ ደግሞ በጣም ወፍራም የሆኑ ሰዎች፣ ከቅጥ በላይ ውፍረት ያለባቸው ሰዎች ላይም እንደዚሁ ይሄ የወር አበባ መዛባት ያስቸግራል ማለት ነው። ከዛ ውጭ ደግሞ የምንወስዳቸው የተለያዩ መድኃኒቶች ካሉ፣ የእርግዝና መከላከያ መድኃኒቶች ሊሆኑ ይችላሉ። በተለይ ደግሞ ይሄ አንዱን ብቻ የሚይዘው፣ progesterone ብቻ የሚይዘው የእርግዝና መከላከያ ከሆነ የወር አበባችን እንዲቆም ሊያደርግብን ይችላል። ወይም ደግሞ የወር አበባችን በጣም irregular እንዲሆን ወይም ደግሞ የተዛባ እንዲሆን ሊያደርግብን ይችላል። ከዛ ውስጥ አንዱ Depo የምንለው በመርፌ መልክ የምትወስዱት የእርግዝና መከላከያ ሊሆን ይችላል። ማህፀን ላይ የሚቀበረው hormonal የሆነው ሊሆን ይችላል። ወይንም ደግሞ ሆርሞን የሌለው copper የምንለው ማህፀን ውስጥ የሚቀበረው የእርግዝና መከላከያ ሊሆን ይችላል። ይሄ የወር አበባችን እንዲዛባ ወይም በወር አበባ ጊዜ የተለያየ ህመም እንዲኖር ሊያደርግብን ይችላል ማለት ነው። ከዛ ውጭ ደግሞ የተለያዩ መድኃኒቶች ልክ እንደ antidepressant ወይም ደግሞ ለድባቴ ተብለው የሚሰጡ መድኃኒቶችም እንደዚሁ የወር አበባን ሊያዛቡ ይችላሉ። አሁን ከጠቀስኩላችሁ ባሻገርም የተለያዩ መድኃኒቶች አሉ። የወር አበባችንን ሊያዛቡብን የሚችሉ የተለያዩ በሽታዎችም ይኖራሉ ማለት ነው። ከዛ ባለፈ ደግሞ እንቅልፍ ነው። እንቅልፋችንን በትክክል የማንተኛ ከሆነ ወይም ደግሞ በቂ እንቅልፍ የማንተኛ ከሆነ፣ አንድ ሰው በቀን ውስጥ ቢያንስ 7 ሰዓት መተኛት አለበት። ስለዚህ በቀን ውስጥ በቂ እንቅልፍ የማናገኝ ከሆነ ጭንቅላታችን circadian rhythm ይባላል። ያ circadian rhythm ማለት ጨለማና ቀንን ለይቶ regulate አድርጎ የሚሰራበት ነው። በስነ ስርዓት ማንተኛ ከሆነ ወይም ደግሞ የምንተኛበት የሰዓታችን ፕሮግራም ትክክል ካልሆነ፣ ለምሳሌ እኔ ዛሬ 5 ሰዓት ማታ የምተኛ ከሆነ፣ ከዛ ደግሞ ነገ ሌሊት 9 ሰዓት ላይ ከሆነ የምተኛው፣ እንደዛ እያልኩኝ የተዘበራረቀ የመኝታ ፕሮግራም ከሆነ ያላችሁም እንደዛ ሆርሞናችሁ እንዲዛባ ስለሚያደርግ ግዴታ የወር አበባችሁም እንዲዛባ ሊሆን ይችላል ማለት ነው። ስለዚህ የተስተካከለ የእንቅልፍ schedule ሊኖራችሁ ይገባል። በቂ እንቅልፍ መተኛት አለባችሁ ማለት ነው። በቂ እንቅልፍ ስተኙ እንቁላል የመመረት እድሉ ይጨምራል ማለት፣ በትክክል ሰዓቱን ጠብቆ እንቁላል የመመረት እድሉ ይጨምራል ማለት ነው። እንቁላል ተመረተ ማለት ደግሞ ከዛ በኋላ ምንም አይነት እርግዝና ካልተፈጠረ የወር አበባችሁ ይመጣል ማለት ነው። ነገር ግን ልክ አሁን እንደዚህ እንዳልነው ቀላል አይደለም። አንዳንዴ ምንም አይነት ምክንያት እንኳን ሳይኖር የወር አበባ መዛባት፣ የወር አበባ መቅረት እንደዚህ አይነት ችግሮች ሊያጋጥሟችሁ ይችላሉ ማለት ነው። ከዛ ውጭ የወር አበባን ሊያስቀር የሚችል ነገር እርግዝና ነው ማለት ነው። እነዚህ ነገሮች አንደኛ የወር አበባችን ሊያዛቡ ይችላሉ፣ ወይንም ደግሞ የወር አበባችንን ሊያስቀሩብን ይችላሉ ማለት ነው። በወር አበባ ጊዜ የሚወርደው ፈሳሽ የሚበዛበት ሰው አለ፣ የጓጎለ በጣም ሊሆን ይችላል። Normally የወር አበባችን ከ80 ሚሊ ሊትር በታች ነው መሆን ያለበት። ያ ማለት በቀን ውስጥ አንድ ሴት ከአምስት ስድስት ጊዜ በላይ pad የምትቀይር ከሆነ በ24 ሰዓት ውስጥ ይህ abnormal የሆነ ወይም ደግሞ በጣም የበዛ የወር አበባ ነው እየወረዳት ያለው ማለት ነው። ከዛ ውጭ ደግሞ በጣም የጓጎለ ነገር፣ ትንንሽ የጓጎሉ ወይም ደግሞ clot ያደረጉ ነገሮችን በወር አበባችን ደም ላይ ማየት ምንም ችግር የለውም። ምክንያቱም ቅድም እንዳልኳችሁ በወር አበባ ጊዜ የውስጠኛው የማህፀናችን ግድግዳ shed አድርጎ ስለሚወጣ ማለት ነው። ነገር ግን በጣም በጣም ጉጉል ጉጉል ያሉ ሁሉም በምትቀይሩት pad ላይ እንደዛ የምታዩ ከሆነ እና ደግሞ sexually active ሆናችሁ ከነበረ ምናልባትም እርግዝና ተፈጥሮ እናንተ ሳታውቁት ያ እርግዝና እየወረደ ሊሆን ስለሚችል እንደዚ አይነት ነገር ካጋጠማችሁ check ብታደርጉት ይመረጣል ማለት ነው። አሁን እንግዲህ የወር አበባ ምን እንደሆነ ከነገርኳችሁ፣ የወር አበባን ሊያዛቡብን የሚችሉ ነገሮችን ከነገርኳችሁ፣ ታዲያ ይሄንን ነገር እንዴት ነው ማስተካከል የምንችለው ነው ሌላኛው ጥያቄ። በሕክምናው እንግዲህ የሆርሞን መድኃኒት ሊሰጣችሁ ይችላል። ለምሳሌ combination የሆነው ኤስትሮጅን እና progesterone የምንለው ወይም ደግሞ ለእርግዝና መከላከያ የምንጠቀመውን combined የሆነውን የወሊድ መከላከያ ሆርሞናችንን ለማስተካከል፣ period ኣችን እንዳይበዛ ለማድረግ ያ መድኃኒት ሊሰጣችሁ ይችላል። ነገር ግን አንዳንድ ሰው ላይ ያም ላያስተካክለው ላይሰራ ይችላል።
መጀመሪያ ደግሞ ያው ምን እንደ ይሄንን ነገር cause ኡ ምን እንደሆነ መታወቅ አለበት። ግን ምንም አይነት cause ከሌለው፣ በሕክምና ታክማችሁ ምንም ታይሮይድም ከሌለባችሁ፣ polycystic ovary syndrome የለም፣ ማህፀናችሁ ምንም ጤነኛ ነው፣ ማህፀናችሁ ላይ የተለያየ እድገት የለም፣ like እንደ fibroid የምንለው ምንም አይነት ነገር ሳይኖር ምክንያቱ ባልታወቀ ምክንያት ወይም ደግሞ የወሊድ መከላከያ በመውሰድ ከሆነ የመጣባችሁ፣ አሁን እኔ የምነግራችሁ የችሉትን ነገር፣ እኔ እንግዲህ ሕክምና የተማርኩት ቻይና ላይ ነው። ቻይና ላይ ከዘመናዊው የሕክምና ባሻገር የእነሱን ባህላዊ የሆነ ሕክምናም ጭምር ነው አብረው የሚሰጡን። እና እኛ ያው የሕክምና ተማሪ ስትሆኑት ሁልጊዜም ጭንቀት አለ ምናምን፣ እኛው ራሳችን ተጠቅመነውም የሰራልንን ነገር እዛም ለምናያቸው patient ኦቻችን የምንነግራቸው የማስተካከያ መንገድ ነው ማለት ነው። አሁን የምነግራችሁ በቀላሉ በቤታችሁ ውስጥ ራሳችሁ ልታደርጉት የምትችሉት method ነው ማለት ነው። ይሄ method ምንድን ነው? ዝንጅብል ታዘጋጃላችሁ፣ cumin ታዘጋጃላችሁ። Cumin በአማርኛ ምን እንደሆነ አላውቅም። ስለዚህ ምስሉን አስገባላችኋለሁ ማለት ነው። እሱን ታዘጋጃላችሁ። እንዲሁም ደግሞ turmeric ወይንም ደግሞ ምግብ ቢጫ የሚያደርገው ነገር ምንድን ነበር? እርድ፣ yeah፣ እርድ፣ ዝንጅብል እንዲሁም ደግሞ cumin ታዘጋጃላችሁ ማለት ነው። ዝንጅብላችሁን ከፈቀፈቃችሁት በኋላ በዛ ያለ ዝንጅብል ቢሆን ይመረጣል። ቢያንስ አንድ አምስት ራስ የሆነ ዝንጅብል ፍቃችሁ ከጨቀጨቃችሁት በኋላ በአንድ ኩባያ፣ ተለቅ ባለ ኩባያ ውሃ ትመዝኑና ምናልባት 500 ሚሊ የሆነ ውሃ ወይም ደግሞ ግማሽ ሊትር ውሃ ታዘጋጁና ድስታችሁ ላይ ታደርጋላችሁ ወይም ማንቆርቆሪያችሁ ላይ ታደርጉና ያንን ዝንጅብሉን ትጨምሩታላችሁ ማለት ነው። ዝንጅብሉን ካደረጋችሁ በኋላ ውሃው መፍላት ሲጀምር እርዳችሁን ትጨምራላችሁ። የምታደርጉት እርድ አንድ የሻይ ማንኪያ፣ ትንሿ የሻይ ማንኪያ አለች አይደለ? በአንዱ የሻይ ማንኪያ ሙሉ እርድ ታደርጋላችሁ። ከዛ በኋላ ደግሞ 2 የሻይ ማንኪያ cumin ኑን ታደርጋላችሁ ማለት ነው። 2 የሻይ ማንኪያ cumin ታደርጉና እንዲፈላ ታደርጉታላችሁ ማለት ነው። በደንብ እስከሚፈላና ውሃው ቢያንስ ትንሽ መጠኑን እስከሚቀንስ ድረስ ትጠብቁታላችሁ ማለት ነው። ከዛ በኋላ አጥልላችሁ ያንን ትጠጡታላችሁ ማለት ነው። ያንን ካደረጋችሁ period ኣችሁ ወዲያው ነው የሚመጣው። ወዲያው ስላችሁ ያው እንደጠጣችሁት ወዲያው ሳይሆን በ24 ሰዓት ውስጥ period ኣችሁ ይመጣል። በ24 ሰዓት ውስጥ period ኣችሁ ካልመጣ በቀጣዩ ቀን ድጋሚ መጠጣት ትችላላችሁ ማለት ነው። ከዛ በኋላ period ኡ ይመጣል ማለት ነው። እነዚህ ነገሮች ያን የማስተካከል አቅም ስላላቸው ሁሉንም አንድ ላይ አድርጋችሁ ስትወስዱትኝ ሆርሞናችሁን ወይንም ደግሞ ይሄ ወር አበባ እንዲከሰት የሚያደርገውን ሆርሞን induce የማድረግ አቅም አላቸው ማለት ነው። ለዛ ነው የወር አበባ እንዲከሰት የሚያደርጉት ማለት ነው። ስለዚህ የወር አበባችሁን አሁን በወሩ በዚህኛው ቀን እንደሚመጣ ለምሳሌ ካወቃችሁና ምልክት ካደረጋችሁበት በዛ ቀን ላይ የወር አበባችሁ ካልመጣ ያንን ቀን ይሄንን ውህድ አዘጋጅታችሁ መጠጣት ትችላላችሁ ማለት ነው። በቀጣዩ ቀን ወይም ደግሞ ከዛ ቀጣይ ባለው ቀን ሊመጣ ይችላል ማለት ነው። ስለዚህ ይሄንን ተጠቀሙበት። ተጠቅማችሁ ደግሞ comment ላይ አስቀምጡልኝ። በጣም እርግጠኛ ስለሆንኩ ነው። እዛ ቻይና ላይ ለብዙ ሴቶች እንዲጠቀሙት ከምንሰጣቸው፣ እንደ ሕክምና እንደ treatment ከምንሰጣቸው ነገር ውስጥ አንዱ ነው። እነሱ ብዙ ይሄ መድኃኒት ማዘዝ ምናምን ነገር አይወዱም። ስለዚህ የባህላዊ መድኃኒታቸው በጣም ነው የምንጠቀመው እዛ እያለን ማለት ነው። ስለዚህ እዚህም እኔ በምሰራበት ሰዓት ለብዙ ሰው፣ ለብዙ ሴቶች እንደዛ ሰጥ ነበረ። መድኃኒቱ ብዙም አስፈላጊ ስላልሆነ እና ምንም አይነት ምክንያት ከሌለው፣ ይሄ የወር አበባው የሚቀርበት የሚዛባበት ምክንያት ከሌለ በዚህ በቀላሉ ተጠቅማችሁት በቤት ውስጥ በቀላሉ የምታገኙት ነገር ስለሆነ ማስተካከል ትችላላችሁ ማለት ነው። ተጠቅማችሁት comment section ላይ አስቀምጡልኝ፣ እጠብቃለሁ። ጥያቄም ካላችሁ፣ ሌሎች ተያያዥ ጥያቄዎች ካሏችሁ comment section ኑ ላይ አስቀምጡልኝ ማለት ነው። የዛሬውን ቪዲዮ እንደተማራችሁበት ተስፋ አደርጋለሁኝ። እስከ ሳምንት ድረስ bye bye።